አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦቻችን እንዴት ናችሁልን? በያላችሁበት ሰላሙን እንመኛለን። አላህ ለዓለማችን ሰላም ይስጣት፣ ለሁላችንም ውስጣችንን ጭምር ሰላምን እየተመኘን ወደ ዛሬው ዝግጅታችን እናመራለን። እነሆ ከተስቢህ ካፌ የዛሬው ዝግጅታችን ደግሞ እስልምናና ሴት ልጅ ላይ ትኩረቱን ያደርጋል። እስልምና ሴቶችን ይበድላል? አንዳንድ ጊዜ ባሉባልታ የሚወሩ ነገሮች አሉ። ምንም ፍሬ የሌላቸው፣ መሰረት የሌላቸው፣ ማስረጃ የሌላቸው እንዲሁ ባሉ የሚወሩ ነገሮች አሉ። ያንን በተመለከተ ግን እውነት እስልምና ሴቶችን ይበድላል ወይስ ምን? በዝግጅቱ መልሱን እናገኛለን። ዝግጅታችንን ስትጀምሩ like አድርጉት ከተመቻችሁ፣ እንዲሁም ደግሞ subscribe ማድረግ አይረሳ። ይሄ ለእኛ በጣም ጠቃሚ ነው። ሀሳብ አስተያየቶቻችሁንም ከታች ባለው የ comment መጻፊያ ላይ ጻፉልን። አሁን ወደ ዝግጅታችን እናምራ። እስልምናና ሴት ልጅን የተመለከተው እንዲህ ይቀርባል። ውድ ቤተሰቦቻችን በመግቢያችን ላይ እንዳልናችሁ ታዲያ ሴት ልጅንና እስልምናን የተመለከቱ አንዳንድ ነጥቦችን ወደ እናንተ እናደርሳለን። ኢስላም በመጣበት ዘመን ከፊል የሰው ልጆች የሴትን ልጅ ሰብአዊ ፍጡርነት እንኳ በእርግጠኝነት አይቀበሉም ነበር። ሌሎች ደግሞ ቢያንስ ይጠረጥሩታል። አንዳንዶቹ ሰብአዊ ፍጡርነቷን ቢቀበሉም ወንዶችን ለማገልገል እንደተፈጠረች አድርገው ይቆጥሯታል። ኢስላም ምስጋና ይግባውና ሴትን ከእንዲህ አይነቱ አስተሳሰብ ነፃ አወጣ። ሰብአዊ ፍጡርነቷን አጸና። ኃላፊነቷን የመሸከም የተጠያቂነትና በስራዋም ጀነትን የመጎናጸፍ ብቃት እንዳላት አረጋገጠ። የተከበረች ሰብአዊ ፍጡር እንደሆነች አወጀ። ልክ ከወንዱ ጋር እኩል የሰብአዊ መብቶች ተጋሪ ያደረጋት፣ ሁለቱም የአንድ ግንድ ቅርንጫፎች ናቸውና፣ ወንድማማቾች ናቸውና፣ የአንድ አባትና የአንድ እናት ልጆች፣ የሐዋና የአደም ክፋዮች በአፈጣጠር እኩል ናቸው። በኃላፊነትና ተጠያቂነት እኩል ናቸው። በምንዳና ፍጻሜም እኩል ናቸው። ቁርአን ይህን በማስመልከት ሲናገር እናንተ ሰዎች ሆይ ያን ከአንዲት ነፍስ የፈጠራችሁን ከእርሷም ተጣማሪዋን የፈጠረውንና ከነኚህ ከሁለቱ በርካታ ወንዶችንና ሴቶችን ያበዛውን ጌታችሁን ፍሩ። ያን በእርሱ የጋራ መብቶቻችሁን የምትጠያየቁበትን አላህ ፍሩ። ዝምድናንም ከመቁረጥ ተጠንቀቁ። አላህ እናንተን ዘወትር ተጠባባቂ ነውና። በኒሳ ምዕራፍ ነው ይህን ያለው። በመሆኑም የሰውን ልጆች በአጠቃላይ ሴቶችንም ሆነ ወንዶችን አምላካቸው የፈጠራቸው ከአንዲት ነፍስ ነው። ይህችም ነፍስ ምሉዕነትን ትጎናጸፍ ዘንድ ተጣማሪዋን አደረገላት። ይህንንም በሌላ አንቀጽ ላይ ገልጾታል። እርሱ ያ ከአንድ ነፍስ የፈጠራችሁ ከእርሷም ተጣማሪዋን ይረካባት ዘንድ የፈጠረ አምላክ ነው። ከዚህች አንድ ቤተሰብ ውስጥ በርካታ ወንዶችና ሴቶችን አስገኘ። ሁሉም የአንድ አምላክ ፍጡሮች ናቸው። የአንድ አባትና የአንዲት እናት ልጆች ናቸው። እናም በወንድማማችነት ተሳስረዋል። ይህም በመሆኑ አንቀጿ የሰው ልጆች አምላካቸውን እንዲፈሩ የዝምድና ትስስራቸውንም እንዲጠብቁ አዘዘች። ያን በእርሱ የጋራ መብቶቻችሁን የምትጠያየቁበትን አላህን ፍሩ፣ ዝምድናንም ከመቁረጥ ተጠንቀቁ። በሱረት ኒሳ ላይ። በሌሎች አንቀጾችም መልእክት መሰረት ወንድ የሴት ወንድም ነው፣ ሴትም የወንድ እህት ናት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን አስመልክተው ሲናገሩ ሴቶች የወንዶች እህቶች ናቸው። አህመድ፣ አቡ ዳዊድ፣ ትርሚዚ እና ዳረሚ አይሻን ዋቢ በማድረግ ዘግበውታል። በመለኮታዊ ትእዛዙ በአምልኮዎችና በሃይማኖታዊ አጀንዳዎች ሴት ልጅ ከወንድ እኩል መሆኗን ቁርአን ሲያስተምር ሙስሊም ወንዶችና ሙስሊም ሴቶች፣ አማኝ ወንዶችና አማኝ ሴቶች፣ ታዛዥ ወንዶችና ታዛዥ ሴቶች፣ እውነተኛ ወንዶችና እውነተኛ ሴቶች፣ ታጋሽ ወንዶችና ታጋሽ ሴቶች፣ አላህን ፈሪ ወንዶችና አላህን ፈሪ ሴቶች፣ መጽዋች ወንዶችና መጽዋች ሴቶች፣ ጿሚ ወንዶችና ጿሚ ሴቶች፣ ብልቶቻቸውን ከዝሙት ጠባቂ ወንዶችና ሴቶች፣ አላህን በብዛት የሚያወሱ ወንዶችና ሴቶች አላህ ምህረትንና ታላቅ ምንዳን አዘጋጅቶላቸዋል ይላል በሱረቱል አሕዛብ ላይ። በሃይማኖታዊ ማህበራዊ ኃላፊነቶች ቁርአን ሁለቱንም ጾታዎች እኩል ያደርጋል። የወንድና የሴት አማኞች ከፊሉ የከፊሉ ረዳት ናቸው። በመልካም ያዛሉ፣ ከክፉ ይከለክላሉ፣ ሰላትንም ደንቡን አሟልተው ይሰግዳሉ፣ ዘካንም ይሰጣሉ፣ አላህንና መልእክተኛውንም ይታዘዛሉ። ለእነርሱ አላህ ያዝንላቸዋል። አላህ አሸናፊ ጥበበኛ ነውና ይላል በሱረቱ ተውባ። በአደም ታሪክ ውስጥ መለኮታዊ ትእዛዝ የተላለፈላቸው ለእርሱም ለባለቤቱም ነው። አደም ሆይ አንተ ከነሚስትህ ገነት ውስጥ ተቀመጥ፣ ከእርሷም ከመልካም ፍሬዎቿም በፈለጋችሁበት ስፍራና ጊዜ ያሻችሁን ተመገቡ። ይህችን ዛፍ ግን አትቅረቡ፣ ከበዳዮች ትሆናላችሁና ብሏቸዋል በሱረቱል በቀራ። ይሁንና በዚህ ታሪክ ውስጥ በቁርአን ትረካ መሰረት ኃጢአት የማሰራቱን ተግባር የፈጸመው ሸይጧን እንጂ ሐዋ አይደለችም። ሸይጧንም ከእርሷ ከገነት አስወገዳቸው፣ ከነበሩበት በውስጧም ከነበረው የገነት ድሎትም አወጣቸው ይላል ሱረቱል በቀራ። ሐዋ ፍሬዋን ብቻዋን አልበላችም፣ ጀማሪም አልነበረችም። ስህተቱ የሁለቱም ነበረ። ጸጸቱና ንስሐቸውም ደግሞ የሁለቱም ነበር። ጌታችን ሆይ ራሳችንን በድለናል፣ ካልማርከንና ካላዘንክልን ከከሳሪዎች እንሆናለን በማለት ጌታቸውን ተማጸኑ ይላል ሱረቱል አዕራፍ። እንዲያውም በአንዳንድ የቁርአን አንቀጾች ኃጢአቱ በዋነኛነት የአደም አለይሂ ሰላም መሆኑ ተገልጿል። ከዚህ ቀደም ከአደም ቃል ኪዳን ይዘናል፣ ግና ረሳው፣ ቁርጠኛነትንም አላገኘንበትንም ይላል ሱረቱ ጧሃ። ግና ሸይጣን ጎተጎተው፣ አደም ሆይ ዝንተ ዓለም መኖርና የማይወገድ ስልጣን ማግኘት የምታስችልህን ዛፍ ላመላክትህን አለው ይላል ሱረቱ ጧሃ። አደም በዚህ አኳኋን የጌታውን ትእዛዝ ጣሰ፣ ስህተት ላይ ወደቀም። ንስሐውም እንዲሁ የእርሱ ብቻ እንደሆነ ተደርጎ ቀርቧል። ከዚያም ጌታው መረጠው፣ ንስሐውንም ተቀበለው፣ መቀናትንም ለገሰው። ይህም ሱረቱ ጧሃ ላይ ነው የተጠቀሰው። ከነዚህ አንቀጾች የምንረዳው የኃጢአቱ አነሳሽ እርሱ እንደነበርና ሐዋ ተከታይ ብቻ እንደነበረች ነው። ምንም ይሁን ምን የሐዋ ኃጢአት በእርሷ ብቻ ተወስኖ የሚቀር እንጂ ወደ እንስት ልጆቿ የሚተላለፍ አይደለም። የአንዷን ነፍስ ኃጢአት ሌላዋ አትሸከምምና። ይህች ያለፈች ሕዝብ ናት፣ ለእርሷም የሥራዋ አላት፣ ለእናንተም የሥራችሁ አላችሁ። እነርሱ ይሰሩት በነበረው እናንተ አትጠየቁም ብሏል ቁርአን በሱረቱል በቀራ። ሁለቱም ጾታዎች በምንዳና ጀነትን በመጎናጸፍ እኩል መሆናቸውንም ቁርአን ሲያብራራ ጌታቸውም ልመናቸውን ተቀበለ። እኔ ከእናንተ ውስጥ ሴትም ሆነ ወንድ የማናችሁንም መልካም ሥራ ከንቱ አላደርግም፣ ከፊላችሁ የከፊሉ አካል ነው አለ። ሱረቱል ኢምራን። መልካም ሥራ እንደማይጠፋ በግልጽ አስቀምጧል። የወንድም የሴትም መልካም ሥራ። ሁለቱም ጾታዎች አንድ ናቸው። ከአንድ አይነት አፈር ከተመሳሳይ ቁስ ተፈጠሩ። አላህ እንዲህ ብሏል። ከሴትም ይሁን ከወንድ አማኝ ሆነው መልካም የሰሩትን ጥሩ ሕይወትን እናኖራቸዋለን፣ ምንዳቸውንም ከሰሯቸው መልካም ስራዎች ይበልጥ መልካም በሆነው መኖሪያ እንመነዳቸዋለን። ይሄ በሱረቱ ነህል የተጠቀሰ ነው። ከሴትም ከወንድም አማኝ ሆነው መልካም ስራዎችን የሚሰሩ በእርግጥም ገነትን ይገባሉ፣ ቅንጣት ያህልም በደል አይደርስባቸውም። ይሄ ደግሞ በሱረቱ ኒሳ የተጠቀሰ ነው። የሴትን ልጅ የገንዘብ መብቶች በተመለከተ ኢስላም የበርካታ አረብና አረብ ያልሆኑ ህዝቦች ሴትን ልጅ ከባለ ሀብትነትና ከውርስ የመከልከል ወይም በሀብታቸው ያሻቸውን እንዳያደርጉ የማፈን ወይም ሀብታቸውን በባሎቻቸው የመነጠቅ ልምድ ተቃረነ። ሀብት የመያዝ ሀብታቸውን በህጋዊ መንገድ ለሚፈልጉት ነገር የማዋል መብትን አጸደቀላቸው። ኑዛዜንና ውርስን ደነገገላቸው። የመሸጥና የመግዛት፣ የማከራየት፣ የመስጠትና የማዋስ፣ ወቅፍና ምጽዋትን የመለገስና ሌሎችም ውሎችን የመፈጸም መብትን አጎናጸፋቸው። ለገንዘባቸውና ለጥቅማቸው በህጋዊ መንገድ የመከራከር መብትም ከዚህ ይመነጫል። ሴት ልጅ እንደ ወንድ ሁሉ እውቀት የመፈለግ መብት አላት። ከመብትም አልፎ ግዴታ ተደርጎባታል። ሐዲሱ እንደሚከተለው ተላልፏል። እውቀት መፈለግ በሁሉም ሙስሊሞች ላይ ግዴታ ነው የሚለው ሐዲስ በሁሉም ላይ ጾታ አልተለየም። ይሄ በዑለሞች አጠቃላይ ስምምነት የጸደቀ ነው። ሴት ልጅ ወደ መስጂድ ሄዳ የጀማዓ ሰላት መስገድም መብትም አላት። እንደ ወንዱ ሁሉ እርሷም የግዴታ ኢባዳዎችን የመፈጸም ግዴታ አለባት። ሰላት፣ ዘካ፣ ሐጅ፣ ጾም እና ሌሎችም የኢስላም መሰረታዊ ተግባራትን የማከናወን ግዴታ አለባት። እንደ ወንዱ ሁሉ ምንዳ ታገኝባቸዋለች። ልክ እንደ ወንዱ ሁሉ ማህበራዊ ኃላፊነትም አለባት። የወንድና የሴት አማኞች ከፊሉ የከፊሉ ረዳት ናቸው፣ በመልካም ያዛሉ፣ ከክፉ ይከለክላሉ ይላል ሱረቱ ተውባ። ጥበቃና ከለላ ለጠየቃት የመስጠት መብትም አላት፣ ከለላዋም ይከበርላታል። የአቡ ጧሊብ ልጅ ኡሙ ሃኒ መካ በድል በተከፈተችበት ዕለት ከአጋሪዎች ለአንዱ ከለላ ሰጥታለች። በእርግጥ ወንድሟ ሊገለው ፈለገ። ለነቢዩ ሰለላሁ ዐለይሂ ወሰለም ከሰሰችው። የአላህ መልእክተኛ ሆይ፣ እኔ ጥበቃና ከለላ የሰጠሁትን ሰው የእናቴ ልጅ ሊገለው ያንገራግራል አለቻቸው። የአላህ መልእክተኛም አንቺ ከለላ የሆንሽለትን ከለላ ሰጥተነዋል አሏት። ይሄ በቡኻሪና ሙስሊም ተዘግቧል። ውድ ቤተሰቦቻችን፣ ሴት ልጅ እንደ እንስት ያላትን ባህሪዎች ደግሞ እንመልከት። ኢስላም ለሴት ልጅ እንስታዊ ባህሪ ከፍተኛ ክብር ሰጥቷል። የወንድ ሟሟያ እንደሆነችም አስተምሯል። ወንዱ የእርሷ ሟሟያ እንደሆነው ሁሉ ማለት ነው። አንዱ የሌላኛው ባላንጣ ወይም ተፎካካሪ አይደሉም። ስብዕናው የተሟላ ይሆን ዘንድ አጋዥ የሚሆን እንጂ። ጣምራነት የፍጡራን ባህሪ እንዲሆን የአላህ ፍቃድ ሆኗል። በሰው፣ በእንስሳት፣ በእጽዋት ዓለም ውስጥ እንስትና ተባዕትን እናገኛለን። በኤሌክትሪክ፣ በማግኔትና ሌሎችም የግዑዛን ዓለም ውስጥ ደግሞ positive እና negative ባህሪያትን እናገኛለን። አቶም እንኳ ኤሌክትሮን እና ፕሮቶን የተባሉ የተለያዩ ቻርጅ ያላቸው ክፍሎች አሏት። ቀጣዩ የቁርአን አንቀጽ ይህን እውነታ ያመላከተ ነው። የአላህን ታላቅነት ታስታውሱ ዘንድ ከሁሉም ነገር ጥንዶችን ፈጠርን ይላል በሱረቱ ዛሪያት። ሴትና ወንድ የሚነጣጠሉ አይደሉም። አንዱ ያለ ሌላው ህልውና አይኖርም። አላህ የመጀመሪያውን ሰው አደምን ሲፈጥርና መርጊያና መርኪያ ትሆነው ዘንድ ሐዋን ከእርሱ ፈልቅቆ አወጣለት። ጀነት ውስጥ እንኳ ብቻውን አልተወውም። ከዚያ በኋላ ለሁለቱ በጋራ ትዕዛዝ አወረደ። አደም ሆይ፣ አንተ ከነሚስትህ በገነት ተቀመጥ፣ ከእርሷም በፈለጋችሁት ስፍራ በሰፊው ተመገቡ፣ ግን ይህችን ዛፍ አትቅረቡ፣ ከበደለኞች ትሆናላችሁና አልንም ይላል ሱረቱል በቀራ ላይ። ሴት ልጅ በዚህ እይታ መሰረት ወንድ አይደለችም፣ የወንድ ሟሟያ እንጂ። አንድ ነገር ለራሱ ማሟያ አይሆንም። ቁርአን እንዲህ ይላል፣ ወንድም እንደ ሴት አይደለም፣ ሱረቱል ኢምራን ላይ። ልክ negative እና positive የተለያዩ ባህሪያት እንዳላቸው ማለት ነው። ይህም ሆኖ ግን ሴት ልጅ የወንድ ባላንጣ ተደርጋ አልተፈጠረችም። ከእርሱ የእርሱ ለእርሱ ናት። ከፊላችሁ የከፊሉ አካል ናችሁ እንዳለው በሱረቱ ኒሳ። አላህ ከነፍሶቻችሁ የሆኑ መቀናጆችን አደረገላችሁ ይላል በሱረቱ ነህል ላይ ደግሞ። የአላህ ፈቃድ ሆኖ ሴት ወንድን እንድትስብ በእርሱም እንድትሳብ ተደርጋ ተፈጠረች። ሕይወት ቀጣይነት ይኖራት ዘንድ አላህ በሁለቱም ጾታዎች ውስጥ እንዲሳሳቡና እንዲገናኙ የሚያደርግ ጠንካራ ስሜት አስቀምጧል። በመሆኑም ኢስላም ይህን ተፈጥሯዊ ስርዓትና አወቃቀር የሚቃረንንና የሚያናጋ ስርዓትን ለምሳሌ ብህትውናን አጥብቆ ይቃወማል። እንዲሁም ሌሎች ተመሳሳይ ነገሮችን። በሌላ በኩል ይህን የጾታዎች ወሲባዊ ኃይል የቤተሰብ መሰረት ከሆነው ከጋብቻ ውጪ በሌላ መንገድ ማባከንን ከልክሏል። ለዚህም ሲባል እንደ ሌሎች መለኮታዊ ሃይማኖቶች ሁሉ ዝሙትን ከልክሏል። በግልጽም ይሁን በስውር የሚፈጸምን ብልግና አውግዟል። ሁለቱንም ጾታዎች ከወሲብ ፈተና ለመታደግ ሲልም ወደ ዝሙት የሚያደርሱ መንገዶችን ሁሉ ዘግቷል። ኢስላም ለሴቷ ያለው እይታ ይህን ተፈጥሮዋንና ከወንድ ጋር ሊኖራት የሚገባውን ሚዛናዊ ግንኙነት መሰረት ያደረገ ነው። ስርዓቱን ያነጸውና ሕግጋቱን የቀረጸው ትምህርቶችን የሚሰጠው ይህን እይታ መነሻ በማድረግ ነው። ኢስላም የሴቷን እንስታዊ ተፈጥሮ ይጠብቃል፣ ይንከባከባል። ከእንስታዊ ተፈጥሮዋ ለሚመነጩ ነገሮች እውቅና ይሰጣል። ይህን ባህሪዋን ሊያፍንና ሊጨፈልቅ አይሻም፣ እንዳይዳጥ ይከላከላል እንጂ። እንስትን ጠልፈውና ነጥቀው እንደ ሸንኮራ መጠው ከሚተፏት፣ ስጋዋን በልተው አጥንቷን ከሚወረውሯት የሰው ተኩላዎችና አዳኝ ውሻዎች ይጠብቃታል። ኢስላም በሴቷ እንስታዊ ባህሪ ዙሪያ ያለውን አቋም በሚከተሉት ነጥቦች ማጠቃለል ይቻላል። የእዝነት፣ የፍቅር፣ የልስልስነትና የውበት ስሜቶች ምንጭ ትሆን ዘንድ እንስታዊ ባህሪዋን ይጠብቃል፣ ይንከባከባል። ለዚህም ነው ለወንዶች እርም የተደረጉ አንዳንድ ጌጣጌጦችን የፈቀደላት እንስትነቷን ለመጠበቅና ለመንከባከብ። ለምሳሌ በወርቅ እንድታጌጥ፣ ንጹሕ ሐር እንድትለብስ ፈቅዶላታል። በሐዲስ የሚከተለው ተላልፏል። እነዚህ ወርቅና ሐር ከተከታዮቼ ለወንዶቹ ክልክሎች ሲሆኑ ለሴቶቹ ግን የተፈቀዱ ናቸው። ኢብኑ ማጃህ አሊን ዋቢ በማድረግ የዘገቡት ሲሆን በሁሉም የመልእክት ሰንሰለቶች ሰሒህ እንደሆነ ተዘግቧል። እንደዚሁም ይህን እንስታዊ ባህሪ የሚያከስምን ነገር ሁሉ ኢስላም ይከለክላታል። ለምሳሌ ባለባበስ፣ ባረማመድ፣ በባህሪና በሌሎችም ነገሮች ከወንድ ጋር መመሳሰልን ከልክሏታል። ሴት የወንድን ወንድም የሴትን ልብስ እንዳይለብሱ ከልክሏል። በሐዲስ የሚከተለው ተነግሯል። የሴት ልብስ የሚለብሱ ወንዶችና የወንድ ልብስ የሚለብሱ ሴቶችን አላህ ረግሟቸዋል። አቡ ዳውድ፣ ነሳኢ፣ አሕመድ፣ ኢብኑ ሒባንና ሐኪም ዘግበውታል። ከወንዶች በሚመሳሰሉ እንስቶችና ከሴቶች ጋር የሚመሳሰሉ ተባዕቶችንም ረግመዋል ተብሏል። ቡኻሪ፣ አቡ ዳውድ፣ ቲርሚዚ እና ኢብኑ ማጃህ ዘግበውታል። ይህን በሌላም ሐዲስ ሶስት ሰዎች ጀነት አይገቡም፣ በዕለተ ቅያማም አላህ አያያቸውም። እነርሱም የወላጆችን መብት የጣሰ፣ ከወንድ ጋር የምትመሳሰል ሴትና ቅናት አልባ ወንድ ናቸው ሲል ተዘግቧል። አሕመድ፣ ነሳኢና ሐኪም ዘግበውታል። ቅናት አልባ ወንድ ወይም ደዩስ የተባለው ማንም ወንድ ከሚስቱ ጋር ሲቀራረብ ሲላፋ ደንታ የማይሰጠው እንደማለት ነው። በሌላ ሐዲስም እንዲህ ተብሏል። ወንዳ ወንድ ሴቶችን አላህ ረግሟቸዋል ተብሏል። አቡ ዳውድ ዘግበውታል። ሌላኛውን ነጥብ እናንሳ። ኢስላም የእንስቷን እንስታዊና ለስላሳ ባህሪ ለመጠበቅና ለመንከባከብ ከወንድ ከለላ ስር በማድረግ ለቁሳዊ ፍላጎቶቿ ዋስትና ሰጥቷታል። ምንጊዜም በአባቷ፣ በባሏ፣ በልጇ ወይም በወንድሞቿ ጥበቃ ስር ናት። ኢስላማዊ ሸሪዓ ባስቀመጠው አኳኋን ቁሳዊ ፍላጎቷን ማሟላት አለባቸው። ለእንጀራ ብላ ሕይወትን የመጋፈጥ የመንገላታት፣ ከወንዶች ጋር ትከሻ ለትከሻ የመጋፋት ግዴታ የለባትም። የምዕራቡ ዓለም እንስቶች ግን ሕይወትን እንዲጋፈጡ ተገደዋል። ሴትን ልጅ አባት ወይም ልጅ ወይም ወንድም ወይም አጎት አይደግፋትም። ራሷን ለመደገፍ መስራት አለባት። ለመኖር የትኛውንም አይነት ስራ ለመቀበል ትገደዳለች፣ በየትኛውም ደሞዝ ማለት ነው። እስልምና ጋር ይሄ የለም። ሌላው ነጥብ ኢስላም ባህሪዋንና አይናፋርነቷን ይንከባከባል፣ ስሟንና ክብሯን ይጠብቃል፣ ጥብቅነቷን ከመጥፎ ነገር ይከላከላል፣ ከእኩይ ምላሶች ይታደጋታል። ለዚህም ሲባል ተከታዮቹን ግዴታዎች ጥሏል። አይኗን እንድትቆጣጠር ቁጥብና ጥብቅ እንድትሆን ቁርአን ላይ ለምእምናትም ንገራቸው አይኖቻቸውን ይከልከሉ ብልቶቻቸውንም ይጠብቁ ይላል ሱረቱ ኑር ላይ። ባለባበሷ አካሏና ጌጦቿን እንድትሸፍን አዟታል። ጌጦቻቸውንም ግልጽ ከሆነው በቀር አይግለጡ፣ ጉፍታዎቻቸውንም ከአንገቶቻቸው ላይ ያጣፉ። ይሄ ደግሞ በሱረቱ ኑር የተጠቀሰ ነው። ግልጽ ከሆነው በቀር የሚለውን አንቀጽ ኩል፣ ፊትና መዳፍ ተብሎ ተተርጉሟል። ከፊል የፊቂህ ጠበብት ሁለት እግሮችንም ጨምረዋል። እንደ ፀጉር፣ አንገት፣ ክንዶችና ባቶች ያሉ የውስጥ ጌጦቿን እንደ ባዕድ መሸፈን አስቸጋሪ ከሚሆንባት ከባሏ ከቅርብ ዘመዶቿ ሙሕሪም ውጪ ለማንም እንዳታሳይ አቅቧታል። የውስጥ ጌጦቻቸውንም ለባሎቻቸው ወይም ለአባቶቻቸው ወይም ለባሎቻቸው አባቶች ወይም ለወንዶች ልጆቻቸው ወይም ለባሎቻቸው ልጆች ወይም ለወንድሞቻቸው ወይም ለወንድሞቻቸው ልጆች ወይም ለእህቶቻቸው ልጆች ወይም ከእነርሱ ለሆኑ ሴቶች ጓደኞቻቸውና አገልጋዮቻቸው ወይም በስሮቻቸው ላሉ ባሮች ወይም ለሴት ግድ ለሌላቸው ወሲባዊ ስሜት ለሌላቸው ወንዶች ወይም የሴትን ሀፍረት ገላ ለማያውቁ ሕፃናት ካልሆነ በቀር አይግለጡ። ሱረቱ ኑር ላይ የተጠቀሰ ነው። ይህም በአነጋገሯ በአረማመዷ ቁጥብ እንድትሆንም አስተምሯል። ከጌጦቻቸው የሸፈኑት ይታወቅ ዘንድም በእግሮቻቸው መሬቱን አይምቱ ይላል ሱረቱ ኑር ላይ። ስትናገሩ የድምፃችሁን ቅላጼ አታለስልሱ፣ በልብ ውስጥ በሽታ ያለበት እናንተን ለጸያፍ ነገር እንዳይመኝ ግና መልካም ንግግርን ብቻ ተናገሩ ይላል በሱረቱል አሕዛብ። ደግሞ መናገር አልተከለከለችም። ድምጿ አውራህ አይደለም፣ ልዝብና መልካም ቃል እንድትናገር ብቻ ነው የታዘዘችው። የወንድን ስሜት ከሚስቡ ድርጊቶች መቆጠብ ይጠበቅባታል። ከዘመነ ጃሂልያ እርቃንነት መራቅ አለባት። መራቆት የሙስሊም ሴት ባህሪ አይደለም። በሐዲስ የሚከተለው ሰፍሮ እናገኛለን። አንዲት ሴት ሽቶ ተቀብታ መልካም ሽታዋን ሰዎች ያሸቱላት ዘንድ በማሰብ ከቤቷ ከወጣች ዝሙት ፈጽማለች ይላል አቡ ዳውድ፣ ትርሚዚና ነሳኢ የዘገቡት ሐዲስ ነው። ከእንዲህ አይነቱ ባህሪ መቆጠብ ይኖርባታል። ራሷንም ሆነ ወንዱን ከወንጀል ክብሯንም ከሐሰት ምላሶች ለመጠበቅ ሲባል ከባሏ ወይም ከቅርብ ዘመዷ ጋር ካልሆነ የትኛውም ወንድ ጋር መገለል ተከልክላለች። አንድ ወንድ ከአንዲት ሴት ጋር ተከልሎ አይኑር፣ አንዲት ሴትም ያለ ሙህሪም ጉዞ አትውጣ። ቡኻሪና ሙስሊም ዘግበውታል።
ከባዕድ ወንዶች ጋር መቀላቀል የለባትም የግድና አስፈላጊ ካልሆነ በቀር። ለምሳሌ ለሰላት፣ ለትምህርትና ለመልካም ጉዳዮች ለመተባበር መጠኑም አስፈላጊውን ያህል ብቻ መሆን አለበት። በዚህ ረገድ የተሰጠው ፈቃድ ሴት ልጅ ከወንድ ጋር የሚኖራት ግንኙነት የሸሪዓውን ወሰኖችና ገደቦች ጠብቃ ህብረተሰቧን እንድታገለግል እድል ይሰጣታል። ኢስላም ቀደም ሲል ባስቀመጥናቸው ድንጋጌዎች በአንደኛ ደረጃ ሴትን ልጅ ከነጣቂ ተኩላዎች ይጠብቃል። በሁለተኛ ደረጃ ከጥመትና መንገድ ከመሳት ይታደጋታል። እንዲሁም በሶስተኛ ደረጃ ክብሯን ከእኩይ ምላሶች ትችት ይከላከልላታል። በአንድ በኩል ይህን ሁሉ እያደረገ በሌላ በኩል ስነ ልቦናዋን ከውስጥ ሐሳቦችና ጭንቀቶች፣ ከቀልብ መበታተንና ከውጥረት ያድናታል። እነኚህ ድንጋጌዎች ወንድን ከወሲብ ፈተናዎች፣ ቤተሰብን ከመበታተን አደጋ፣ ህብረተሰብን ለዝቅተትና ውድቀት ከሚያበቋት ሰበቦች ይጠብቃሉ። ውድ ቤተሰቦች፣ ሴት ልጅ እናት ነች። ይህንንስ በተመለከተ ምን እናገኛለን? የሰው ልጅ ከሴት ጋር በሚያደርገው ግንኙነት መጀመሪያ የሚያገኘው እናቱን ነው። 9 ወራት በሆዷ ትሸከመዋለች፣ አምጣ ትወልደዋለች፣ አድካሚ በሆነ መልኩ አጥብታ ታሳድገዋለች። ሴትን እንደ እናት ከፍተኛ ክብር በመስጠት ኢስላምን የሚወዳደር ሃይማኖትም ስርዓትም አስተሳሰብም የለም። ኢስላም አላህን በብቸኝነት ከማምለክ ቀጥሎ ካስተላለፋቸው ኑዛዜዎች የመጀመሪያው የእናት እንክብካቤ ጉዳይ ነው። እናትን መንከባከብን የመልካም ስነ ምግባሮች መሰረት አድርጎታል። መብቷ ከአባትን መብቶች የበለጠ መሆኑን በአጽንኦት አስተምሯል። ኢስላም የእናትነትን ስቃይና ክብደት፣ የውለታዋን ግዝፈት በተከታዮቹ ልቦና ውስጥ ለማስረጽ ደግሞ ደጋግሞ ያነሰዋል። የሚከተለውን የአላህ ቃል ለአብነት እናንሳ። ሰውንም በወላጆቹ በጎ እንዲያደርግ በጥብቅ አዘዝነው። እናቱ ከድካም በላይ በሆነ ድካም አረገዘችው፣ ጡት መጣያውም በ2 ዓመት ውስጥ ነው። ለእኔም ለወላጆችህም አመስግን በማለት አዘዝነው። መመለሻው ወደ እኔ ነው። ሱረቱ ሉቅማን። ሰውንም በወላጆቹ በጎ መዋልን በጥብቅ አዘዝነው። እናቱ በችግር ላይ ሆና አረገዘችው፣ በችግርም ወለደችው። እርግዝናውና ከጡት መለያውም 30 ወር ነው። ሱረቱል አህቃፍ ላይ። አንድ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቀረበና ይበልጥ መልካም ልጎዳኘው የሚገባኝ ሰው ማን ነው አላቸው። እናትህ አሉት። ከዚያስ አላቸው። እናትህ አሉት። ከዚያስ አላቸው። አሁንም እናትህ አሉት። ከእርሷ ቀጥሎስ አላቸው። አባትህ ሲሉ መለሱለት። ቡኻሪና ሙስሊም ዘግበውታል። በዛር እንዳስተላለፉት አንድ ሰው እናቱን በጀርባው ተሸክሞ ጠዋፍ ያደርጋል። ነቢዩን አገኛቸውና ውለታዋን ወይም ሐቋን መልሻለሁን ሲል ጠየቃቸው። አልመለስክም፣ ሙሉ ውለታዋን ይቅርና የአንድ ጊዜ ጭንቀቷን የሚመጥን ዋጋ እንኳን አልከፈልካትም አሉት ይባላል። በዛር ዘግበውታል። የእናትን መብት ማክበር ማለት ከእርሷ ጋር መልካም ግንኙነት መፍጠር፣ እርሷን ማክበር፣ ለእርሷ መተናነስ፣ ከወንጀል ውጪ ባሉ ነገሮች እርሷን መታዘዝ፣ ምንጊዜም እርሷን ለማስደሰት መጣር፣ በሁሉም ጉዳዮች ፈቃዷን መጠየቅ ይገኙበታል። ለጂሃድ እንኳ የሁሉንም ዜጎች ተሳትፎ የማይጠይቅ ከሆነ የእርሷ ይሁንታ ያስፈልጋል። እርሷን መንከባከብ የጂሃድ አካል ነውና። አንድ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቀረበና የአላህ መልእክተኛ ሆይ መዝመት እሻለሁ፣ ላማክሮት ነው የመጣሁት አላቸው። እናት አለህ አሉት። አዎ አላቸው። እንግዲያውስ እርሷን ተንከባከብ፣ ጀነት ከእርሷ እግር ስር ነው አሉት። ነሳኢ፣ ኢብን ማጃህና ሐኪም ዘግበውታል። አንዳንድ ሕጎችና ልምዶች በእናት በኩል ላሉ ዘመዶች ዝቅተኛ ግምት ነበራቸው። ኢስላም ይህንን አስተሳሰብ በመቀየር በእናት በኩል ስላሉ አክስቶችና አጎቶች እንክብካቤ ማስተማር ጀመረ። አንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቀረበና ኃጢአት ፈጽሜያለሁ፣ ንስሐዬ ተቀባይነት ይኖረው ይሆን አለ። እናት አለህ አሉት። የለኝም አለ። የእናትህ እህት አለች አሉት። አዎ አለ። እንግዲያውስ ንስሐ ተቀባይነት ይኖረው ዘንድ እሷን ተንከባከብ አሉት። ትርሚዚ፣ ኢብኑ ሒባንና ሐኪም ዘግበውታል። ኢስላም በዚህ ረገድ ከሰጣቸው ትምህርቶች በጣም የሚገርመው እናት አጋሪ ወይም ሙሽሪክ እንኳ ብትሆን መንከባከብ ግድ መሆኑን ማስተማሩ ነው። አስማ ቢንት አቡበክር በአንድ ወቅት ነቢዩን ሰለላሁ ዐለይሂ ወሰለም አጋሪ እናቷን ስለማንከባከብ ጠየቀቻቸው። ከእርሷ ዘንድ በእንግድነት መጥታ ነበር። አዎ እናትሽን ተንከባከቢያት አሏት። ቡኻሪና ሙስሊም ዘግበውታል።
ኢስላም ለእናት ስሜት እጅግ መጨነቁን ከሚያሳዩ ነገሮች አንዱ ባልና ሚስት በፍች ከተለያዩ ልጅን የማሳደግን መብት ከአባት ይልቅ ለእናት መስጠቱ ነው። አብዱላህ ቢን ዑመር ኢብን አልዓስ እንዳስተላለፉት አንዲት ሴት ነቢዩን የአላህ መልእክተኛ ሆይ፣ ይሄ ልጄ ሆዴ መጠለያው፣ ጡቶቼ ምግቦቹ፣ ጭኖቼ ማረፊያዎቹ ናቸው። አባቱ ፈታኝ፣ እናም ሊነጥቀኝ አሰበ አለች። ነቢዩም ሰለላሁ ዐለይሂ ወሰለም ሌላ ባል እስካላገባሽ ድረስ ልጁን የማሳደግ መብት ያንቺ ነው አሏት። አህመድ ዘግበውታል። ኢማም አልኸጧቢ ሙዓሊም ሱነን በተባለ መጽሐፋቸው ውስጥ እንዲህ ሲሉ ጽፈዋል። ይህ ሐዲስ የእናትን ክብር የበለጠ ያገዝፋል። በወላጅነት አባትን ትጋራለች። በተገለጹት ባህሪያትና ሚናዎች ደግሞ እርሷ ከአባት ትለያለች። ልጅን መንከባከብና የማሳደግ ትርጉምም ይኸው ነው። አባት የተዘረዘሩትን ተግባራት አይፈጽምም። በመሆኑም በልጆች ጉዳይ ውዝግብ ሲፈጠር ልጁ ለእርሷ ተገቢ ይሆናል ብለዋል። ኢብን አባስ እንዳስተላለፉት ዑመር ኢብኑል ኸጧብ ረዲየላሁ አንሁ አንሷር ባለቤታቸውን ፈቱ። ዓሲም የተባለ ልጅ እናት ነበረች። መህሰር የተባለ የገበያ ቦታ ላይ ልጃቸውን ተሸክማ አዩአት። ተቆጡና ወደ እርሷ ሄዱ። ሊነጥቋትም አንገራገሩ፣ ታገሏት። ልጁ አያያዛቸውን አይቶ አለቀሰ። ልጁን ካንቺ ይልቅ የማሳደግ መብቱ የኔ ነው አሏት። አቡበከር ዘንድ ተካሰሱ። አቡበከር ለእርሷ ፈረዱላት። የእርሷ ትንፋሽ እቅፏና ጎኗ ለልጁ ካንተ የተሻለ ነው፣ አድጎ የራሱን ምርጫ እስኪወስን ከእሷ ጋር መኖር አለበት በማለት። በልጅ እንክብካቤና አስተዳደግ ከአባት እናት ትሻላለች፣ እርሷ ትመረጣለች። ኢስላም ይህን ሁሉ መብት ያጎናጸፋት እናት ግዴታዎችም አሉባት። ይህም ግዴታ ልጆቿን በመልካም ስነ ምግባር አንጻ ማሳደግ ነው። አላህን እንዲያመልኩ ማላመድ፣ የሐቅ አጥር እንዲሆኑ ማበረታታት አለባት። የእናትነት አንጀት ይዟት ከጂሃድ ማዳከምና ማሳነፍም የለባትም። ሐቅን መርዳት ከእናትነት ስሜት የበለጠ ዋጋ ሊሰጠው ይገባልና። ኸንሳ የተባለች እናት በቃዲስያ ጦርነት ወቅት አራቱንም ልጆቿን ወደ ጂሃድ ስትልክና ስታበረታታ በጽናት እንዲታገሉ ስትመክር ታሪክ አስነብቦናል። ጦርነቱ ሲጠናቀቅ ታዲያ ሁሉም መገደላቸው ተነገራት። አልጮኸችም፣ ራሷንም ስታ አልወደቀችም። ሐዘኗን በጸጋ ተቀብላ እንዲህ አለች። ልጆቼ በእርሱ መንገድ ሲታገሉ እንዲሞቱ በማድረግ ክብር ላጎናጸፈኝ አላህ ምስጋና ይድረሰው በማለት። ዝንተ ዓለም እናቶች ይዘከራሉ። ከቁርአን ትምህርቶች መካከል ለአማኞች የመልካም እናት ተምሳሌት ሊሆኑ የሚችሉ እንስቶችን ቁርአን አስተዋውቋል። በእምነት ታሪክ ውስጥ የጎላ ሚና እንዳላቸው ለመጠቆም የሙሳን እናት እንውሰድ። አላህ ልጇን በውሃ ላይ እንድትጥል ያስተላለፈላትን ኑዛዜ በጸጋ ተቀበለች። በቃል ኪዳኑ በመተማመንም የአብራኳን ክፋይ በውሃ ውስጥ ጨመረች። አላህ እንዲህ ይላል፣ ወደ ሙሳም እናት አጥቢው፣ በእርሱም ላይ በፈራሽ ጊዜ በባህሩ ውስጥ ጣዩ፣ አትፍሪም አትዘኝም፣ እኛ ወደ አንቺ መላሾቹና ከመልእክተኞቹም አድራጊዎቹ ነንና ማለትን አመለከትን። ሱረቱል ቀሶስ ላይ ተጠቅሷል። ይህም የመርየም እናትም ተጠቃሽ ናት። ከማኅፀኗ ውስጥ ያለችውን ጽንስ ለአላህ አገልጋይነት ተሳለች። አላህም ስለቷን እንዲቀበላት እንዲህ ስትል ተማጸነች። የኢምራን ባለቤት ሐና ጌታዬ ሆይ፣ እኔ በሆዴ ውስጥ ያለውን ጽንስ ከሥራ ነፃ የተደረገ ሲሆን ለአንተ ተሳልኩ፣ ከኔም ተቀበል፣ አንተ ሰሚው አዋቂው ነህና ባለች ጊዜ አስታውስ ይላል ሱረቱል ኢምራን ላይ። ልጇ ከጠበቀችው ውጪ ሴት ሆና ብታገኛትም ስለቷን ከመሙላት ወደ ኋላ አላለችም። ልጇን ከክፉ ነገር ሁሉ እንዲጠብቅላትም ተማጸነች። በወለደቻትም ጊዜ ጌታዬ ሆይ፣ እኔ ሴት ሆና ወለድኳት፣ አላህም የወለደችውን አዋቂ ነው፣ ወንድም እንደ ሴት አይደለም። እኔም መርየም ብዬ ስም አወጣሁላት። እኔም እሷንም ዝርያዋንም ከተረገመው ሸይጧን ባንተ እጠብቃቸዋለሁ አለች። ሱረቱል ኢምራን ላይ። የኢሳ እናት መርየምም የመልካም እናቶች ተምሳሌት ናት። አላህ በንጽህናና እርሱን በመፍራት ቃሉን በማመን ረገድ የእንስቶች ፈርጥና ተምሳሌት አድርጓታል። ቁርአን እንዲህ ይላል፣ የኢምራንን ልጅ መርየምንም ያችን ብልቷን የጠበቀችውን ምሳሌ አደረገም። በእርሱም ውስጥ ከመንፈሳችን ነፋን፣ በጌታዋ ቃላትና በመጽሐፍቱም አረጋገጠች፣ ከታዛዦቹም ነበረች ይላል በሱረቱ ተሕሪም ላይ። ውድ ቤተሰቦቻችን፣ እስልምናና ሴቶች ተነግሮ ተወርቶ የማያልቅ ሰፊ ነገር አላቸው። በአጭሩ ግን ይህን ያህላልን ለዛሬ አበቃን።
የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦቻችን፣ እንግዲህ ሴቶችንና እስልምናን የተመለከተው ዝግጅታችን ይህን ይመስል ነበረ። ቁም ነገር አገኛችሁበት? ምን ተሰማችሁ? ሀሳቦቻችሁን ብታጋሩን እጅግ ደስ ይለናል። ለጓደኞቻችሁም ደግሞ share አድርጉና የኸይሩ እንደው ተካፋይ ሁኑ። እኛም አጅሩን እናገኝበታለን። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁ የከበረ ምስጋናችን ወደ እናንተ ይድረስልን። በሚቀጥለው በተስቢህ ካፌ ሌላ መሰናዶ ይዘን እንከሰታለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላም ሁኑልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።